ጊዜያችንን በአግባቡ በመጠቀም ለራሳችን፣ ለሌሎችና ለእግዚአብሔርም ጭምር በረከት መሆን እንችላለን። በዛሬ ቪዲዮ እንደ ክርስቲያን ጊዜን በጥበብ እንዴት መጠቀም እንደምንችል በሶስት ክፍል ከፍለን የምንመለከት ይሆናል። በተለይ ሶስተኛው ወሳኝ ነው። እስከ መጨረሻው አብረን እንቆይ። የመጀመሪያው የጊዜ አስፈላጊነትን እንመለከታለን። በሁለተኛነት ደግሞ ጊዜን በአግባቡ አለመጠቀም የሚያስከትላቸውን ጉዳቶች እናነሳለን። በሶስተኛና የመጨረሻው ጊዜን በአግባቡ ለመጠቀም የሚረዱ መንገዶችን እንመለከታለን። ከአንደኛው እንጀምር። የመጀመሪያው የጊዜ አስፈላጊነት ነው። ጊዜ እንደምታወቀው የእግዚአብሔር ስጦታ ነው። እግዚአብሔር ከሰጠን ውድ ነገር፣ ውድ ስጦታዎች ውስጥ አንዱ ጊዜ ነው። በጣም የሚገርማችሁ ጊዜ የማይመለስ ነው፣ የማይመለስ ነው። ያሳለፍነውን ጊዜ ወደኋላ መመለስ አንችልም። ጊዜ ካለፈ አለፈ ነው። ስለዚህ እንደውም በአባባል ምን ይባላል? ጊዜ ወርቅ ነው ይባል ነበር። አሁን አሁንማ ጊዜ ሕይወት ነው መባሉላ ተጀምሯል። ስለዚህ ጊዜ በጣም አስፈላጊ ነው። ወደ ሁለተኛው እንለፍ። ታዲያ ይህ ጊዜ በአግባቡ የማንጠቀም ከሆነ ምን ምን ጉዳቶች ያስከትላሉ የሚለውን እናንሳ። ሰባት ጉዳቶችን በጥቂቱ ልንገራችሁ። የመጀመሪያ ጊዜን በአግባቡ የማንጠቀም ከሆነ የእድል ማጣት ያጋጥመናል። ጊዜን በአግባቡ ካልተጠቀምን እድሎችን እናጣለን። ሁለተኛ ላይ ጊዜን በአግባቡ የማንጠቀም ከሆነ ነገሮች ወደ መዘግየት መምጣት፣ ወደ መዘግየት ይመሩናል። ሶስተኛ ላይ ደግሞ ጭንቀትና ውጥረት፣ ጊዜን በአግባቡ ካልተጠቀምን ጭንቀትና ውጥረት ያጋጥመናል። አራተኛ ላይ ጊዜን በአግባቡ አለመጠቀም ወደ ተስፋ ወደ መቁረጥ ወይም ተስፋን እንቆርጣለን፣ ጊዜን በአግባቡ ማንጠቀም ከሆነ። አምስተኛ ግቦችን ማሳካት አለመቻል። ጊዜን በአግባቡ የማንጠቀም ከሆነ ግቦቻችንን ማሳካት አንችልም። ስድስተኛ በእግዚአብሔር ፊት ተጠያቂነት። እግዚአብሔር ነው ጊዜን የሰጠን። ስለዚህ እግዚአብሔር የሰጠንን ጊዜ በአግባቡ ማንጠቀም ከሆነ እግዚአብሔር ስለሰጠን ጊዜ በእግዚአብሔር ፊት እንጠየቅበታለን። ሰባተኛና የመጨረሻው ጊዜን በአግባቡ ካልተጠቀምን መንፈሳዊ ሕይወታችን ይጎዳል። ስለዚህ እነዚህን ጉዳቶችን ጊዜን በአግባቡ አለመጠቀም ያስከትላል። ታዲያ ጊዜን በአግባቡ ለመጠቀም ወይም በጥበብ ለመጠቀም ምን ምን መንገዶችን መጠቀም ይገባናል? አንድ 10 ነገሮችን ልንገራችሁ በጣም ባጭሩ። የመጀመሪያ እቅድ ማውጣት፣ የዕለት ተዕለት ፕሮግራሞችን ማቀድ ይገባናል። ሁለተኛ ላይ ደግሞ ቅድሚያ መስጠት፣ አስፈላጊ ለሆኑ ነገሮች በቀን ውስጥ ልናደርጋቸው ለፈለግናቸው በጣም አስፈላጊ ለሆኑ ነገሮች ቅድሚያ መስጠት። ሶስተኛ ጊዜ መመደብ፣ ለእያንዳንዱ እንቅስቃሴ የተወሰነ ጊዜ መመደብ ይገባናል። ከዚህ ሰዓት እስከዚህ ሰዓት ይህንን ነገር አደርጋለሁ የሚለውን schedule ማውጣት ይገባናል። አራተኛ ላይ መዘግየትን ማስወገድ፣ ነገሮችን በጊዜ ማከናወን ይገባናል። ዛሬ ነገ ምናምን ማለት የለብንም። ባቀድነው መሰረት በዛው ሰዓት ማከናወን፣ ነገሮችን ከማዘግየት መቆጠብ ይገባናል። ሌላኛው ትኩረት መስጠት፣ በምንሰራው ነገር ላይ ትኩረት ማድረግን መርሳት የለብንም። እና ቀጣዩ ደግሞ እረፍት መውሰድ። የግድ ጊዜን በአግባቡ መጠቀም ስለተባለ 24 ሰዓት መስራት አለብን ማለት አይደለም። ለእንቅልፋችሁ ጊዜ መስጠት ይገባችኋል። በቀን ለመተኛት ወይም ማረፍ በጣም አስፈላጊ ስለሆነ active ሆናችሁ ለመስራት ራሱ እንቅልፍ፣ በቂ የሆነ እንቅልፍ ማግኘት የግድ አስፈላጊ ስለሆነ እረፍትን መውሰድ አትርሱ። እና አላስፈላጊ ነገሮችን መቀነስ፣ አላስፈላጊ ጓደኞች፣ የማይጠቅማችሁ ጓደኞች ካሉ መላቀቅ አለባችሁ። የማይጠቅማችሁ ቦታ ላይ መዋል ማቆም አለባችሁ። አላስፈላጊ የሆኑ ነገሮች ለህይወታችሁ ምንም ቅንጣት ያህል ለህይወታችሁ ሚና የማይጫወቱ ነገሮችን መቀነስ በጣም አስፈላጊ ነው። ሌላኛው ጸሎት ነው። እግዚአብሔር ጊዜን በአግባቡ እንድንጠቀም እንዲረዳን መጸለይን መርሳት የለብንም። ከዛ የመጽሐፍ ቅዱስ ንባብም በዚሁም ያስፈልጋል። ለመንፈሳዊ እድገታችን ጊዜ መስጠት ይገባናል። አንዳንዶቻችን ለመንፈሳዊ ጉዳይ የምናተኩረው መንፈሳዊ ጉዳይ የትርፍ ጊዜ ጉዳይ ሊሆን አይገባም። ለተለያዩ ለስጋዊ ነገር ቅድሚያ እንደምንሰጠው ልክ እንደዛ ለመንፈሳዊ ነገርም ቅድሚያ ልንሰጥ ይገባል። የመጨረሻው ለሌሎች ጊዜ መስጠት ነው። አንዳንዶቻችን በቃ ጊዜን በአግባቡ ተጠቅመናል በሚል ሰበብ በተለያዩ ጊዜ busy busy እንሆናለን በራሳችን ጉዳይ። ይሄ ሊሆን አይገባም። ለሌሎች ሰዎችም ጊዜ ልንሰጥ ይገባል ማለት ነው። ስለዚህ የዛሬ ቪዲዮ ይህን ይመስል ነበር። ከዛሬ ቪዲዮ የሆነ ነገር እንደተጠቀማችሁ ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁ like ማድረግ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ደህና ሁኑ።